ጤና ይስጥልን ተመልካቾቻችን፣ የዛሬው በእኛ ፋንታ ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ጀምሯል። ሳምንት እንደተከታተላችሁት በክፍል አንድ ዝግጅታችን ከሙዚቃ አቀናባሪው ካሙዙ ካሳ ጋር እያደረግን የነበረውን ቆይታ ነበረ ወደ እናንተ ስናደርስ የነበረው። የዛን ቀጣይ ክፍል ደግሞ ዛሬ በክፍል ሁለት ከእናንተ ጋር የምንቆይ ይሆናል። በያላችሁበት አብራችሁን ቆዩ። ካሙዙ፣ መልሰን ተገናኝተናል። በክፍል ሁለት ቆይታችን እንግዲህ በርከት ያሉ ጥያቄዎችን በክፍል አንድ አስተናግደናል። በአሁኑም እንግዲህ ደግሞ እነማን ምን ጠየቁ፣ ምን ምን ነገሮችን አነሱ የሚሉትን ደግሞ አብረን የምናይ ይሆናል። ስለዚህ በክፍል ሁለት የመጀመሪያው ጠያቂያችን ማን ነው፣ ማናት፣ ምን ጠየቀ፣ አብረን ነው።
እሺ።
ልዑል ሞገስ።
ልዑል ሞገስ።
እሺ፣ እንግዲህ ካሙ በዚህ መልኩ መጥቻለሁ። ዛሬ ጋዜጠኛ ሆኛለሁ።
እንኳን ደህና መጣ።
ትምህርት ስትጀምር ስትመዘገብ የመታወቂያ ስምህ ሁሉም ሰው የሚያውቅህ ካሙዙ ካሳ ነው። እንደው መጀመሪያ አሁን ያለ ባህሪንም ይገልጽ ይሆን? እስቲ መጀመሪያ ስም የወጣልህን፣ በቤተሰብ የወጣልህን ስም ብትነግረን። ጥሬ ስጋ አፍቃሪ እንደሆንክ አውቃለሁ እና ጥሬ ስጋ ባይኖር እንደው የምትኖር ይመስላል? ሙዚቃ አቀናባሪም ሳትሆን ተማሪ እያለን ብዙ ጊዜ ድራም በደረት ትመታለህ። ክፍል ውስጥ እንረብሽ ነበረ። ጠረጴዛ እየመታህ እንደ ድራም ትጫወት ነበረ። እንደውም ወረቀት አጥፈህ እንደ ሀያት ነገር ለመጠቀም ወረቀቱ ትስ እንዲልልህ ታደርግ ነበርና እንደኔ እንደው ትላንት በልጅነታችን በምታሳየው የሙዚቃ መሳሪያ አጨዋወት drummer ትሆናለህ ብዬ ነበረ። Drummer ለመሆን እንዴት ነው ሙከራ አድርገሃል? ምን ያህል ሙዚቃ መሳሪያዎች እንደምትጫወት እንደምትሞክር እስቲ ለተመልካቾች ብትገልጽልን። በአንድ ወቅት ስቱዲዮ ይዘን ወደ ሐዋሳ ተጉዘን ነበርና ሐዋሳ ላይ አንድ ሆቴል ላይ ለመስራት በሄድንበት አጋጣሚ ምሳ ልንበላ ይመስለኛል ቁጭ ያልንበት ጠረጴዛ ክብ ሰርተን ወንበሩ ላይ ልክ ስትቀመጥ ወንበሩ ወደኋላ ተንሸራቶ ወድቆ ከ3 ቀን በኋላ የደረስኩ ነው የመሰለኝ ያልከው ወደ መሬት መሬት ርቃብኝ ብለህ ነበር እና መጠነኛ ጉዳትም ደርሶብህ ነበር። ያችን ገጠመኝ ለተመልካቾች ብታነሳ ደስ ይለኛል። ታላቅ ወንድም የቤቱ የመጀመሪያ ልጅ አካሉ ካሳ ነው። ካንተም ከሙዚቃው አልፎ ዛሬ አሁን እየሰራን ባለንበት በዚህ ኢንዱስትሪ ውስጥ በደንብ ድጋፍ ያደርግልናል። ብዙ ነገሮችን ምናልባት ማበላለጡ ሳይሆን አካሉን እንዴት ትገልጸዋለህ? በተለይ በዓል ሲደርስ ቤተሰብ ይሰባሰባል። በወላይታም ባህል ሁላችንም እኛም እንሄዳለን። ለመስቀል ሰፊም ስለሆነ ቤተሰቡ በሬ ተገዝቶ ነው ታርዶ ቅርጫ ይባላል። ቅርጫ ይከፋፈላል እና ብዙ ጊዜ መዋጮ ላይ ትሸውዳለህ ይባላል። እንግዲህ እስካሳለፍናቸው በዚህ በሙያ በስራ ወደ አዲስ አበባም ከመጣ በኋላ በየአመቱ ትሄዳለህ፣ ዝም ብለህ ትበላለህ ስጋ። መዋጮ ላይ ስታዋጣ ታይቶ አያውቅም እና ምንድን ነው ይሄ ነገር?
የሚል አለው እጅ ራሱ።
ከሱ እንነሳ። መዋጮ ላይ አታዋጣም ዝም ብለህ ትበላለህ አለ። እውነት ነው ውሸት ነው? እስቲ ንገረን፣ ለራሱም ንገረው።
መዋጮ አዋጣለሁ። በየአመቱ አለኛ ቤት እንደዚህ እና ያው አንዳንዴ ከዚህ በፊት ብዙ አዋጥቻለሁ። ስለዚህ አሁን ደግሞ ዝም ብሎ የመብላት ዘመን ስለሆነ ጊልዶ ነው አሁን የጊዜው ስፖንሰር፣ ጊዜያዊ ስፖንሰር ማለት ነው። ብዙ ሽቀላ የሸቀለ ስለሆነ ጊልዶ ያዋጣ በሚለው ትያለሽ።
ተመለሰ።
መዋጮ ኧረ አዋጣለሁ በደንብ፣ እሱ አላወቅም። እንደ አዋጥቻለሁ ብዙ ጊዜ በመስቀል ጊዜ። በዚህ 2 ዓመት ያው ብዙ አልተከበረም እንጂ ረስቶት ነው። ምክንያቱም አሁን 2 ዓመት፣ ባለፈው ዓመት በኮሮና፣ በዚህ ዓመትም ያው ኢትዮጵያ ካለችበት አንጻር ብዙ እንትን አላለም። ከዛ በፊት በነበረው ላይ ግን አዋጥች። ከፈለግሽ ቤት ደውለሽ ጠይቂ።
እንትን አለ receipt?
Receipt አለ። Receipt ኡን አመጣለሁ።
ሌላኛው ደግሞ የነበረው በተለይ ወደ ድሮ ይመልሳል። ከትምህርት ቤት ከመጀመር በፊት ወይም ቤተሰቦች ያወጡልህ ከካሙዙ ካሳ በፊት ስም ነበረ አለ። እኛም ለመስማት ጓጓ። ምን ነበረ?
ፈጽሞ አልነበረም። ካሙዙ የሚለው ስም ስወለድ የተወለድኩ ቀን ሬዲዮ father ከፍቶ የሰማ ስለ ካሙዙ ባንዳ እያወራ ሬዲዮ በተደጋጋሚ ሲያወራ የልጄ ስም ካሙዙ ነው ብሎ ያወጣልኝ ስም ካሙዙ ነው። ካሙዙ ማለት የተወለድኩ ቀን ያገኘሁት ስም ነው። አይ ካሙዙ የማላዊ ፕሬዝዳንት ነው። ካሙዙ ባንዳ የሚባል የማላዊ አምባገነን ነው። በሰዓቱ ግን በዛ በማላዊ የሆነ ምን እንደተፈጠረ ባይታወቅም ግን ሬዲዮ ነው፣ ኢትዮጵያ ሬዲዮ ነው by the way ስሜን ያወጣልኝ።
ኧረ።
አዎ፣ ኢቢሲ ማለት።
ስለዚህ ውለታ አለብህ።
ኢቢሲ። ምክንያቱም ሬዲዮ ላይ ስለ ካሙዙ በጣም የተወራ በዛ ምክንያት father ሰማህና ካሙዙ የሚለው ነገር ሲደጋገምበት ካሙዙ ብሎ አወጣልኝ ማለት ነው። አሁን እሱ የሚለው ስም ከሆነ ጊዜ በኋላ በካሙዙ ነው ያደግኩት። አንድ አጎቴ አለ፣ የአጎቴ ልጅ ነው፣ እያሱ ይባላል። በጣም ስነ ስርዓት ስለነበረኝ አላለቅስም። በጣም በቃ ምንም በሰላም ነው፣ በቃ ቤት ውስጥ ሲያይን ተው ሲባል ተዋለሁ፣ አልረብሽም ምናምን አይቶ ይሄ ልጅ የዚህ ልጅ ስሙ ስነ ስርዓቱ መሆን አለበት አለ ማለት ነው። እንደ ቀልድ ምናምን ያለ ነበር አሉ። ከዛ ስነ ስርዓቱ ምናምን ይላል እሱ፣ እኔ እናንተ ካሙዙ በሉት፣ እኔ ግን ስነ ስርዓቱ ነው ብለው ምናምን ያለ ስነ ስርዓቱ ያለ ነው የሚጠራኝ። እና ትምህርት ቤት ልመዘገብ ስሄድ መጥቶ ካሙዙ የሚለው አይሆንም ስነ ስርዓቱ ነው ብሎ ሊያመር ሲል አለቀስኩ እኔ ተንከባልዬ ማለት ነው። ስሜ ካሙዙ ነው አልፈልግም፣ ሌላ ስም አልፈልግም ብዬ እምቢ አልኩት። Official ለ father ያወጣልኝ ስም አይደለም፣ ያጎቴ ልጅ ነው። እሱ ግን ዝም ብሎ ገባሽ አሁን ምንድን ነው ካሙዙ ምናምን ያለ ካሙዙነቴ አልተዋጠለትም ማለት ነው፣ ቋንቋውም የሚታወቅ ስላልሆነ። ስለዚህ ይሄ ልጅ ሲታይም ስነ ስርዓት አለው፣ ስለዚህ ስነ ስርዓቱ ነው ብሎ ይሄን ስም ሊሰጠኝ ሲል ተከልክሏል ማለት ነው።
ስለዚህ ያንን ነው ልዑል የሚያነሳው
ያችን ስለሰማ ነው እንጂ ያ order ስህተት ነበረው። ቀድሞ ውስጥ አዋቂ ስለ ስርዓቱ የምትባለው ነገር ሰምቷታል በጭምጭምታ ማለት ነው።
የወጣ ስለሆነ ለዛ ነው። እንደው ካሙዙ እንዳልከኝ dictator ነበረ፣ አምባገነን የምንለው ያው ምግባርና ስም ብዙ ጊዜ አብሮ ይሄዳል ይባላልና
ካሙዙ ማለት ግን መድኃኒት ማለት ነው ትርጉሙ።
Check አድርጋል ከዛ
አዎ መድኃኒት ነው እና ያን ሳጣራ መድኃኒት ነው የሚለው። ስለዚህ ስነ ስርዓቱ ሳይሆን መድኃኒቱ።
መድኃኒት ሆኛለሁ በል።
እንግዲህ አንቺ ያልሽ ትያለሽ እንደ ኢየሱስ።
ሌላኛው ጥያቄ ነበረው እንደው ከምግብ ሁሉ አብልጠህ የምትወደው ያው ጥሬ ስጋ ነውና ጥሬ ስጋ ባይኖር እኖራለሁ ብለህ ታስባለህ ወይ ብለዋል።
በጣም ነው የምኖረው። ምክንያቱም እኔ እንዲያውም normal እወዳለሁ። የኛ ሀገር በጣም ጥሬ ስጋ በጣም ይወደዳል፣ ይበላል። ያው እዚህ አዲስ አበባም ስመጣ በጣም የአዲስ አበባ ሰዎችም ጥሬ ስጋ ይበላሉ፣ በጣም ይወዳሉ። እና normally እውነት እውነት ለመናገር በጣም ይሄን ያህል ጥሬ ስጋ ወዳድ አይደለሁም። ጥሬ ስጋም እወዳለሁ፣ ክትፎም እወዳለሁ፣ ሽሮም እወዳለሁ። ብዙ ብዙ አይነት ምግቦችን ነው የምወደው። Anytime መብላት የምችላቸው ምግቦች ሽሮም anytime ሳገኝ ደስ ብሎኝ እበላለሁ። ጥሬ ስጋም ክትፎም። ግን ምንድነው ብዙ ጊዜ ውጪ አሁን ለመብላት የተሻለው ነገር ጥሬ ስጋ ነው። ምክንያቱም ምንም ነገር ዘይት የለውም፣ ቅቤ የለውም ምናምን። ብዙ ጊዜ እዚህ ሀገር ደግሞ ከበላሽ በሚጥሚጣ ምናምን አለ። ስለዚህ እኛ ሀገር ከበላን ነው ቅቤ ምናምን በዳታ ምናምን። ስለዚህ
ስለዚህ ቅቤም ስለማይደረግ
ለመደረግ simple ነው ለመብላትም ንጹህ ነገር ስለሚመስለን ከዛ አንጻር ብዙ ጊዜ እሱን ብበላ መርጣለሁ። ደግሞ ብዙ ወዳጆች አሉ እሱን የሚወዱ። ስለዚህ group ም ስላለ ምንም አማራጭ የለሽም። በዛ ምርጫ ምንም ምርጫ የለሽም። ግን ያው ጥሬ ስጋ ደስ አይሰለችም ማለት የሚሰለች ነገር አይደለም።
ሁሌ ብትበላውም አይሰለችም።
በበላሹ ቁጥር እንዲያውም መጥፎ ነው። እኔ አሁን እሱን ስተው ተዋለሁ። መብላት ሲጀምር ደግሞ እንደገና ያምራል። ግን
ስለዚህ ጥሬም ስጋ ባይኖር መኖር እችላለሁ እያልከው ነው፣ ስጋት አይደለም።
ግን ጥሬ ስጋ ስጋት አይደለም ለኔ። ባይኖርም ባልበላም ምንም ነገር በልቼ መኖር እችላለሁ። ብዙ ምግብ ላይ ያገኘሁት ነገር ምግብ በላለሁ። ያው ንጹህ ይሁን እንጂ ምንም ችግር የለብኝም።
ሌላኛው ደግሞ ወደ ሐዋሳ አንድ ገጠመኛችሁን ያነሳል። ሐዋሳ ለስራ ሄደን ምግብ ቤት ምግብ ለመብላት ቁጭ ብለን ነበር እና ወንበሩ ተሰበረ እና ወደካ። ከ3 ቀን በኋላ ነው እስኪ ንገረን።
መሬት ናፈቀኝ። መሬት ናፈቀኝ። እንደዚህ ብዙ ጊዜ ሲቀመጥ እንደዚህ ማለት ወዳለሁ። እንደዚህ ወንበር ላይ እንደዚህ ማለት እና ቁጭ ብዬ የበላው ምን እንደዛ እንዳደረገኝ አላውቅም። ሰው ቁጭ ብሎ እኮ ነው የሚበላው፣ ግን እኔ የበላው እንደዚህ ምናምን ልልሻለሁ። ይዞኝ ሄደ። ይዞኝ ሄዶ በጣም
መጠነኛ ጉዳትም ደርሶብሃል አለኝ።
የሚገርምሽ በጣም እንደዚህ ሹል የሆነ ድንጋይ ነበረና እንደ አጋጣሚ spinal cord ኤን ሳይሆን አጠገቡ ላይ እንደዚህ የሆነ ጎን አገኘው ማለት ነው። ትንሽ እንትን ቢል መጥፎ ነበረ ማለት ነውና ከወደኩ በኋላ ወዲያው አይደለም፣ ትንሽ ቆይቶ still አለው by the way እሱ ስሜት ማለት ነው። እኔ ወገቤን አያመኝም ነበርና ከዛ ጊዜ በኋላ ማታ ተሰማኝ። የሆነ ጊዜ ይሰማኛል። አሁን ከረከመኝ ምናምን ሲደክመኝ የሚሰማኝ ቦታ እሱ ነው። እና እግዚአብሔር ያተረፈኝ ሰዓት ነው። አንዳንዴ በጣም accident እንደዚህ አይነት ነገሮች በማትጠብቂው መልኩ ነው የሚመጣው። እና ረጅም መንገድ ነው ይዞኝ ሲሄድ እስክደርስ ድረስ ብዙ ነገር አስቤያለሁ እና እግዚአብሔር ጠብቆኛል ለማለት ነው።
3 ቀን ሌላኛው ጥያቄው ደግሞ የነበረው በተለይ ድሮ ይልሃል ሙዚቃ ማቀናበር ከመጀመር በፊት በደረት ነበረ ድምጽ እየመታ የምታወጣው የነበረው፣ በተለይ ጊታርን ያነሳልናል እና እስኪ ምን ነበረ እሱ ነገር?
ትምህርት ቤት ረባሽ ነበርኩ በጣም። የምረብሸውም ጠረጴዛ በማንኳኳት፣ ደብተር ሉኩን እንደዚህ በማድረግ ወደ ጎን በመምታትና ብቻ የደብተር ድምፅና የጠረጴዛውን አድርጌ በማዋሄድ የሆነ drum አይነት ድምፅ አወጣለሁና ያ ነገር በጣም ሱስ ሆኖብኝ የአስተማሪ ሁሉ አንዳንዴ ሳላቅ አረጋለሁ፣ እረሳለሁ። አስተማሪ አስተማሪ እወጣለሁ። በቃ እኔ ሄጃለሁና ከዛ እንደዚህ አንዳንዴ አረግና አስተማሪ መጥቶኝ ሁሉ ያውቃል። እና መንገድ ላይ ሲሄድ ደግሞ ልብሴ normally እንደዚህ አይነት የሆነ ድምጽ የሚያወጣ
ልብሶች
ልብሶችን ነው እንደዚህ ሲደረግ ማለት ነው። እንደዛ ያረኩኝ መንገድ ላይ ልጆች ሁሉ የሆነ ጊዜ ትዝ ይለኛል ካሙዙ ካሙዙ ይሉኝና ሳያቸው ደረታቸው ህጻናት ደረታቸው ይወጡ እንደማብሸቅ ያሉ ይሮጣሉ ማለት ነው። እና እኔ normally እዛ ውስጥ ላይ already ሙዚቃ ላይ ነበርኩኝ። እነዛ ጊዜዎች ናቸው ዛሬም የጠቀሙኝ። ምክንያቱም 24 ሰዓት ሙዚቃ ውስጥ ነው የምሆነው። አእምሮ የሚያስበው እንዳለ ስለ ሙዚቃ ብቻ ነበር። ስለዚህ ያን ነገር imagine ያልኩ ነው drum መተው ያቀናበርኩ ነው በዛ ሰዓት። በቃ ለእኔ serious ነው።
ስለዚህ ያኔ ነው የሙዚቃ እንትን የነበረው።
እዛን ጊዜ ነው። ከዛ በፊት ነው እኔ የጀመርኩት ከልጅነቴ ነው። ግን መንገድ ነው፣ አንዱ መንገድ ነው ያለ እዛን ጊዜ የነበረው ነገር አንዱ መንገድ ነው። እና እኔ እዛ ጠረጴዛ መምታቴን አይደለም የማውቀው፣ ሙዚቃ ያቀናበርኩ መሆኔን ነው የማውቀው። እና serious ያቀናበርኩ ነው።
እንደውም ከዛው ጋር እያይዞ ምን ያነሳል፣ የ bass ተጫዋች መሆንህን እንዴት አልሆንክም? Drum ተጫዋች መሆንህን
የምር መሆን እፈልግ ነበር። አንዴ የሆነ ሙዚቀኞች ወላይታ መጡና drum ይሞክር ምናምን ብሎ ሲሉ ምችል መስሎኝ ነበር። ተነስቼ የማረገው የሚይዘው አጣው፣ ጠፋኝ ማለት ነውና drum ምችል ይመስለኝ ነበረ እና ወደፊትም drummer ሆናለሁ ብዬ አስብ ነበር። ያው እግዚአብሔር የፈቀደው ነገር ሆኖ በቃ አልሆንኩም እንጂ የእውነቱን ነው drummer መሆን ህልምን ፍላጎትም ነበር። የኖረ የ drum ም ነገር ደግሞ በደንብ ውስጥ ያለ ጊዜ አጥቻለሁ። ወደ arrangement ወደ ቅንብር ስለገባው ለሱ ጊዜ ስላጣው ነው መሆን ይችል ነበረ። ሌላኛው ጥያቄ ደግሞ ስንት ሙዚቃ መሳሪያ ትጫወታለህ?
ምን ያህል ሙዚቃ?
ክራር እጫወታለሁ። ከዛ ፒያኖ ነው፣ keyboard ነው የምጫወተው። ጊታር ዝም ብሎ መሞከር ነው እንጂ አልችልም። ስለዚህ maybe percussion ነገር።
የበለጠስ ነፍስ የትኛው ላይ ነው የሚያረካት የምትወደው ማለት ከሙዚቃ መሳሪያዎች?
እኔ arrange ቅንብር ነው በቃ። ይሄ ከሙዚቃ መሳሪያዎች ጋር by the way ብዙ ቁርኝት አይደለም። እኔ ነፍሴ ያለው ቅንብር ላይ ነው፣ ሙዚቃ ከመፍጠር ጋር ነው። ስለዚህ keyboard ን የምጠቀመው አንድ ሙዚቃ የምፈጥርበት መሳሪያ ስለሆነ ሁሉን ድምጾችን በሱ ስለማገኝ ገባሽ? ለእኔ ብዕሬ keyboard እንትን ነው፣ keyboard ነው። በ keyboard ነው ሙዚቃ የማቀናብረው። ስለዚህ እኔ በጣም ደስ ነፍሴ የሚደሰተው በቅንብር ነው። ሙዚቃ በማቀናበርና ዜማ በመስራት enjoy ያደርጋለሁ። ያ ስሜት በጣም ደስ ይለኛል። ሙዚቃ በማቀናበር ነው እንጂ እኔ ከሙዚቃ መሳሪያ ጋር ከየትኛውም አንዱ ከአንዱ ማስበልጠው ሙዚቃ መሳሪያ የለም። ሁሉም ሙዚቃ መሳሪያዎችን ወዳቸዋለሁ። ሁሉንም ሙዚቃ መሳሪያዎችን እጠቀማለሁ በ keyboard፣ በቅንብር። ስለዚህ
እስኪ ስለ ቤተሰቦች ደግሞ በተለይ ስለ ታላቅ ወንድምህም አንስቷል አካሉ ካሳ፣ እስኪ አጫውተን ስለነሱ።
አካሉ ካሳ በእኔ ሙዚቃ ህይወት ላይ ትልቅ አሻራ ያሳለፈ ሰው ነው። ምክንያቱም የሚያበረታታ ከልጅነት ጀምሮ እሱ የሚሰማቸውን ሙዚቃዎችን ስሰማ ነው ያደግኩት። እሱ የሚሰማቸውን ሙዚቃዎች ጥሩ ባይሆኑ ኖሮ እኔም ጥሩ ሙዚቃ አላገኝም ነበር። እሱ ሙዚቃ ስለሚያውቅ በደንብ በጣም አሪፍ arrangement ኦችን በቃ ደህና የተሰሩ sound ምናምን ሲዲ ካሴት ያመጣል። World Space Radio የሚባል አለ ደግሞ የዛን ጊዜ ኢትዮጵያ ውስጥ ብዙ ሙዚቃ በግልጽ ማግኘት ሲዲ ያልነበረበት ጊዜ ነው። World Space Radio ነው ዓለም ላይ ያሉ አሉ የተባሉ ሙዚቃዎችን የሚያሰማ ሬዲዮ ነው። በጣም በጥራት እነዛ ነገሮችን ያመጣ፣ ከዛ ደግሞ ሲዲ ሲመጣ ደግሞ ሙዚቃዎችን ያመጣ በማሰማት Guide በማድረግ፣ በማበረታታት ብዙ ትልቅ ድርሻውን አሳርፏል ማለት ነው። ስለዚህ አካሉ ያው እኔ ሙዚቃ መነሻችን ነው።
እንደው ደግሞ ምንን ያነሳልኝ ነበረ፣ እንደው ከ record ም ውጪ በተለይ ልጅ እያለህ ሙዚቃ በምልክት ሁሉ ነበር የምታስከፍተው። በምልክት ታስከፍትና ትሰማና ታለቅሳለህ።
ሳለቅስ።
አዎ።
ምንድነው ልጅ ሆኜ እኔን ለማጫወት ምንድነው ሰው እንደዚህ ሞግዚት አልነበረኝም። ሞግዚቴ ሙዚቃ ነበረ። ምንድነው ብርድ ልብስ አለ፣ መቀመጥ ያልጀመርኩበት ሰዓት ላይ በብርድ ልብስ እንደዚህ ጠቅልሎ እንዳልወድቅ ያደርጉና ቴፕ ከፍቶ ይሄዳሉ። ከፍቶ ሲያልቅ፣ ቴፑ ግን ሲያልቅ አለቅሳለሁ ማለት ነው። ከዛ ሳለቅስ እንደገና ቴፑን ገልብጦ ከፍቶ ይሄዳሉ። በቃ ይሄ ነው። ከዛ ሙዚቃ ይከፈታል።
በተለይ ደግሞ የድሮ ካሴት ተጠንጥኖ ይመለስላል።
አዎ፣ ግን ይገልበጣል። ራሱን ገልብጦት ይተውታል። በቃ ሙዚቃ ሲከፈት ዝም ነው የምለው ማለት ነው። ሲያልቅ አለቅሳለሁ። እና አባቴ ወስዶ ነበረ ቴፑን እሱ ለስራ ሌላ ቦታ ሲሄድና ታመምኩ ማለት ነው። ታምሜ ከዛ ምንም ብታከም ምንም ቢወስዱ ምንም እንትን አልተገኘም። ከዛ ከዚህ ብዙ መልኩ ማለት መታመም ማልቀስ ነው ስራ፣ በቃ ማልቀስ ሆነ። ከዛ በኋላ ትዝ ሲላቸው ቴፑ ነው። ከዛ ቴፑን ሲያመጡ ነው እንደገና ሰላም የሆንኩት ማለት ነው።
የሚገርም ነው።
እና ታመምኩ፣ ታምሜ ሐኪም ቤት ሲያመላልሱ ነበረ እና ህመሜ ሙዚቃ መሆኑን አላወቁም ነበረ እና ጊዜ ፈጅቶባቸዋል።
ስለዚህ ቁርኝት ከሙዚቃ ጋር ከዛ ጊዜ ጀምሮ ነው የነበረው ማለት ነው።
አዎ፣ እኔ ከልጅነት ጀምሮ ነው፣ ነፍሴን ካወኩት ጀምሮ ማውቀው ነገር ከመጀመሪያ ማውቀው ፊት ለፊቴ ሙዚቃ ነው። ሙዚቃ ስሰማ አልመርጥም። ምንም አይነት ሙዚቃ ነው የምሰማ የነበረው። ስለዚህ ሙዚቃ ሳስበው በጣም እግዚአብሔር ሙዚቀኛ ስላደረገ በጣም ነው የማመሰግነው። ምክንያቱም ትልቅ ለዓለም በጣም ለብዙ ሰው መጽናኛ ሊሆን የሚችል፣ መዝሙርም ስትሰሚ ሰው እግዚአብሔር የሚያመልክበት ነው። ከዛ ዘፈንም ስትሰሚ አንዳንድ ሰው ካሉበት ከጊዜያዊ ችግር ዘፈን ሙዚቃ ሰምቶ ሰው ይወጣል፣ ይጽናናል። እና ሙዚቃ በጣም የሚገርም ነገር ነው። እግዚአብሔር ለሰው ልጆች ከሰጣቸው ነገር በጣም የሚገርመኝ ሙዚቃ ነው። ምክንያቱም እግዚአብሔር ለሰው ልጅ ለአይን ለሚታይ ነገር አበባ፣ የሚያምሩ ነገሮች ሰጠ ማለት ነው። ለጆሮ ግን የሰጠው ትልቅ ስጦታ ሙዚቃ ነው። ገባሽ? ሁሉም በአፍንጫው ሽቶ ደህና መዓዛ ሰው ያሸታል። በአይኑ የሚያምር ነገር ያያል። ገባሽ? በአፉ የሚጣፍጥ ነገር ይበላል አይደለም? ግን በጣም ከሁሉም ነገር የሚታይ የሚጨበጥ ነገር አይደለም። ግን ሙዚቃ መንፈስ ነው። ግን ለሰው life፣ ለሰው ልጆች ትልቅ ስጦታ ከእግዚአብሔር የተሰጠ ነገር ቢሆን ሙዚቃ ነው። ስለዚህ እግዚአብሔር ሙዚቀኛ ስላደረገኝ በጣም ነው የማመሰግነው።
ህልምስ ነበር የልጅነት እንደው ህልምህ ሙዚቀኛ መሆን ነው ወይስ ሌላ የስራ ዘርፍን ትመርጥ ነበር?
ከሙዚቀኛ ከመሆን ውጭ ሌላ ነገር አስቤ አላውቅም።
እንደው ፓይለት፣ ዶክተር ብለህ አታውቅም?
በጣም ምክንያቱም እንዴት ከሙዚቃ ውጭ life አስቤ አላውቅም። ሁሌ imagine ማድረገው እዛ ሆኜ፣ ወላይታ ሆኜ እነ ኤልያስ መልካ ሲባል አንድ ቀን ኤልያስ መልካ ብሎ ቀጥሎ ካሙዙ ካሳ ይባላል፣ አበጋዝ ብሎ ካሙዙ ካሳ ይባላል ያልኩኝ imagine ያረኩኝ ራሴን የዛን ጊዜ ልጅ ሆኜ ማስበውን ነገር ሆነ ማለት ነውና ከሙዚቃ ውጭ ሌላ ነገር ልሆን አልችልም። ግን ምንድነው ኳስ ያው ማንም ሰው ይጫወታል። ስለዚህ ኳስም ጥሩ ነበርኩ በሰዓቱ እዛን ጊዜ በነበረው ነገር፣ ግን ያው የማልቀጥልበት ነገር መሆኑን አውቃለሁ። ምክንያቱም በሰዓቱ ምንም ማድረግ ከጓደኞቼ ጋር ማድረግ የምችለው ነገር እሱ ስለሆነ ኳስ ተጫውቻለሁ። የትኛውም የወንዶች ታሪክ ኢትዮጵያ ውስጥ የትም ዓለም ላይ ኳስ ነው በቃ፣ ሌላ ሁለተኛ ነገር ነው።
አለ። አዎ።
ሁሉም ኳስ ማይጫወት ተጫውተ የለም። ግን major ለኔ በጣም እንደ ሙዚቃ ውጪ አስቤ አላውቅም።
መልካም። እስኪ እንግዲህ የመጨረሻ ጥያቄያችንን እንስማና ወደ አስተያየቶች እንሄዳለን። ማን ነው የምንጠየቀ? አብረን እንመልከተው።
እሺ፣ ማሜ ስነው ካሳ።
ሰላም ካሙዙ፣ እንዴት ነህ? ያው እንግዲህ አንዳንድ ጥያቄዎች አሉ። Surprise አደርጋለሁ በምጠይቃቸው ጥያቄዎቼ እና ከመጀመሪያው ጥያቄ ጀምራለሁ። ድጋሚ የመፈጠር እድል ብታገኝ ቅድሚያ የምትሰጠው ነገር ምንድን ነው የሚለው ነገር ነው። ሁለተኛ ሙዚቃን ከእግዚአብሔር አንጻር እንዴት ነው የምተረጉመው? እንዴት ነው የሚታየው ላንተ? ሶስተኛ ትንሽ ከበድ ያለ ነው። አንዳንድ ሰው ስለ ራሱ ሲናገር ብዙ ድፍረትን boldness ሊያጣ ይችላል። የሚናገረውም ነገር ሊጠፋበት ይችላል እና ጥያቄ ምንድን ነው ካሙዙ ስለ ካሙዙ ምንድን ነው የሚለው? ካሙዙን በካሙዙ አንደበት እንስማው በሚል ነው። እኛው ሶስተኛው ጥያቄ ነው። ሶስት important የሆኑ ሰዎች፣ ምርጥ ሰዎች ጥራ ብትባል እነማንን ታስገባለህ? አደራህን የሚል ጥያቄ ነው።
ከአደራ ጋር ነው እንግዲህ ያው ይገባሃል ብዬ ነው።
ከመጨረሻው እንምጣ።
ሶስት important።
ሶስት ከሚለው አደራ ብሏል። እንደው ማንን ትጠራለህ?
ከባድ ነው ይሄ ጥያቄ ማለት ነው። አስቤው አላውቅም ይሄንን ነገር። ሶስት፣ እሺ፣ አብ፣ ወልድ፣ መንፈስ ቅዱስ ሶስት። ምክንያቱም በእግዚአብሔር ሕልውና በእግዚአብሔር እርዳታ በደንብ አምናለሁ። የምሬ ነው። ከዚህ ውጭ ሌላ ነገር አለ። ምክንያቱም የኔ principle ምንድነው? በእግዚአብሔር በጣም ነው ማምነው ማለት ነው። እና በሰው የሚመካ ይላል Bible ላይ፣ በሰው መመካት እንደሌለብን ይናገራል። ስለዚህ እዚህ ምድር ላይ ምንም አይነት ሰው አለ፣ በጣም ሰው ያስፈልጋል። ጓደኛ፣ ወዳጅ፣ ቤተሰብ ያስፈልጋል አውቃለሁ። ወሳኝ ሰዎች ይኖራሉ፣ ግን ሁሉም ከንቱ ነው ከእግዚአብሔር ውጪ ማለት ነው። ስለዚህ ለእኔ እዚህ ምድር ላይ በጣም important ነገር፣ የመኖሬ ትርጉም፣ የሁሉም ነገር ትርጉም እግዚአብሔር ነው። ስለዚህ የሚገርመኝም እሱ ነው። የእግዚአብሔር ፍቅር ቸርነቱ በጣም የሚገርመኝ ሰው ነኝ። በሱ ምሕረትና ቸርነት ነው የምኖረው። ጥያቄ ከዚህ ሌላ ውጪ የለኝም። እዚህ ምድር ላይ important ነገር ቢሆን ለእኔ እግዚአብሔር ብቻ ነው።
መልካም። ስለዚህ በዚሁ መልሼዋለሁ እያልክ
አዎ፣ ይሄ ነገር በሰው አልቀየርም ማለት ነው። ቢኖሩም ግን የሰው ነገር ከንቱ ነው ማለት ነው። ዘላለማዊ ሁሌም ከዚህ ጋር ከጎንሽ በሁኔታዎች የማይቀየረው እግዚአብሔር ብቻ ነውና ሰውን ልታስቀይም ትችላለሽ። በሆነ ሁኔታ ሰው ሊያኮርፍ ይችላል፣ ሊያዝንብሽ ይችላል። ግን እግዚአብሔር ሁሌም ተመሳሳይ አይነት ፍቅር ስላለው እኔ እግዚአብሔር ነው ለእኔ በዚህ ነገር ላይ ማለት ነው።
ተመልሶለታል ብዬ አስባለሁ። ወደ መጀመሪያው ጥያቄ እንምጣ። ምን ብሎ ጠየቀ? ድጋሚ መፈጠር እድል ብታገኝ ቅድሚያ የምትሰጠው ነገር ምንድን ነው ብሏል።
ምንድን ነው? ከባድ ነው ይሄ። በጣም ከባድ ጥያቄ ነው።
ይለፈኝም ማለት ይቻላል።
አዎ ይለፈኝ። በጣም በጣም ከባድ ጥያቄ ነው።
ይለፈኝ በለው። ንገረው ለማሙሽ።
ማሜ ቦምብ የሆነ ጥያቄ ነው የጠየከኝና ድጋሚ ብትፈጠር ቅድሚያ ለማን ነው የምትሰጠው? ለአንተ ነው። እና ከባድ ጥያቄ ነው ለማለት ነው። ቆይና አስቤበት ለአንተ ብቻ መልስላለሁ።
በቃ
ስለዚህ ይሄ ጥያቄ ይለፈኝ ብያለሁ በራሴ ማለት ነው። በጣም ከብዶኛል እውነት።
ሙዚቃን ከእግዚአብሔር አንጻር እንዴት ትገልጸዋለህ ብሎሃል።
እሺ። ሙዚቃ
ወይም እንዴት ታየዋለህ?
ይሄ በጣም የግል የተለያዩ ሰዎች የተለያየ ነገር ያስቡበታል። በተለያየ ብዙ መልስ እና ብዙ ጥያቄ ያለው ነገር ነው። እኔ ከእግዚአብሔር አንጻር ሙዚቃን ማስበው አንደኛ generation እንትን ማድረግ ምንድን ነው ማሳት አልፈልግም። ምክንያቱም በእኔ በማወራው ነገር፣ ምክንያቱም የአስተሳሰብና የአመለካከት ጉዳይ ስለሆነ ማለት ነው። ግን ሙዚቃ የሰጠኝ እግዚአብሔር ነው። ስለዚህ ሙዚቃ ኃጢአት ነው ኃጢአት አይደለም፣ እግዚአብሔር ሙዚቃ አይወድም በሚለው ነገር ብቻ አይደለም። እኔ ማምነው ምንድነው፣ መጥፎ ዘፈን አለ፣ ጥሩ ዘፈን አለ፣ ጥሩ ሙዚቃ አለ፣ መጥፎ ዘፈን ሙዚቃ አለ። ስለዚህ የኛ ምርጫው የኛ ነው። ምንሰራው ማወቅ ያለብን ማለት ነው። ጥሩ ዘፈን መስራት ያለብን ጥሩ ዘፈን ነው። ከዛ በተረፈ ሰዎችን ወደ ክፉ ለመጥፎ ነገር የሚጋብዙ ዘፈኖችን አለመስራት የኛ ምርጫ ነው። ሰውም ሲሰማ የሚሰማው መርጦ መስማት የዛ ሰው ኃላፊነት ነው። ስለዚህ የኛ ጋር remote ኡም ሲዲውም ማጫወቻውም ያለው ሰው ጋር ነው። ስለዚህ እግዚአብሔር ከዘፈን ጋር አይደለም ወይ ከመዝሙር ጋር አይደለም ችግሩ ማለት ነው። እግዚአብሔር ዘማሪም አላጣም። እግዚአብሔር የሙዚቃ አምሮትም የለበትም። ምክንያቱም 24 ሰዓት የሚያመልኩት ብዙ መላእክት እየዘመሩለት እግዚአብሔር ምንም የዚህ ችግር የለበትም። እግዚአብሔር ከሰው ልጆች የሚፈልገው ኑሮ ነው። እግዚአብሔር የሚፈልገው አይነት life አለ። ከዛ በተረፈ እግዚአብሔር ከሰው ልጅ የሚፈልገው እምነት ነው። ከዛ እሱ የራሱን ኃላፊነት ለእግዚአብሔር እንዲሰጥ ነው የሚፈልገው። ዘፈን ስለሰራን እግዚአብሔር እንደ ቁጡ ሰው እንደዚህ ብሎ የሆነ የሚጠብቀን ነገር አይደለም። ዘፈነ ዘፈነ ምናምን ያለ እግዚአብሔር የእኛን ኃጢአትን የተከታተለ አይደለም የሚኖረው። እግዚአብሔር የእኛ personality ከእግዚአብሔር ጋር ያለን connection ነው ወሳኙ ማለት ነው። እና ስለዚህ አንድ ሰው ሙዚቃ ሰራ አልሰራም ወይ ዘመረ እከሌ ዘመረ ብሎ እግዚአብሔር አይገርመውም። በመዝሙር እግዚአብሔር ስለዘመረ ብቻ አይደለም የሚገርመው ማለት ነው። እግዚአብሔር የዛ ሰው personality የዛ ሰው እምነት ያስደንቀዋል። እግዚአብሔር በእምነት ነው የሚደነቀው፣ እኛ Bible ላይም በምናውቀው ማለት ነው። ከዛ በተረፈ በመዝሙር እግዚአብሔር አይገረምም። ግን መዘመር ለእግዚአብሔርም በመዝሙር ይዘመራል፣ ይመለካል። ከዛ በተረፈ ግን ስለዘፈንሽም ስለዘመርሽም እግዚአብሔር ጋር ምንም ሰው የሚያመጣው ለውጥ የለም ማለት ነው። ሰው እግዚአብሔርን ማክበር አለበት፣ ማመስገን አለበት። እግዚአብሔር ማመስገን ደግሞ በሙዚቃ ብቻ ሳይሆን በተለያዩ ነገሮች የአምልኮ ብዙ መንገዶች አሉ። ስለዚህ እዚህ አመለካከቴ እኔ ምንድነው እግዚአብሔርን አናሳዝን በሙዚቃዬ ነው የምለው። ማለት የሰራሁት ሙዚቃ ለሰው ልጅ መጥፊያ ከሆነ ነው። ግን ጥሩ የሆኑ ዘፈኖች፣ መልእክቶች፣ ሰውን የሚያንጽ ሙዚቃ ችግር የለውም ብዬ አምናለሁ። ማሜ ይሄ ነው እንግዲህ የኔ አመለካከት የግል።
መልካም። ሌላኛው ደግሞ ጥያቄው የነበረው በተለይ ካሙዙ ወይም ደግሞ ሰዎች ስለ ራሳቸው ሲናገሩ ድፍረት ሊያጡ ይችላሉ። ካሙዙ ስለ ካሙዙ ምን ይላል? እንዴት ይገልጸዋል?
ካሙዙ እሺ፣ ካሙዙ ራሱን ሲጠራ ካሙዙ ብሎ ከባድ ጥያቄ ከሆነ ይሄም አንቺ ምን እንደምትዩ አንቺ እንዲያውም ይሄን ነገር ላንቺ
እኔ አልተጠየቅኩም። አሁን ማሙሽ የጠየቀው አንተን ነው።
እኔ እሺ ካሙዙ ምን ብዬ ነው የምናገር? በጣም እውነት ከባድ ጥያቄ ነው። በእናትሽ ይሄ በጣም
ምን መሰለህ፣ እንደው ጥያቄውን ለማብራራት ያህል አንዳንዴ ለራሳችን የምንሰጣቸው አመለካከቶች አሉ አይደል? ለምሳሌ ካሙዙ ለራስ የምትሰጠው አመለካከት አለ፣ ሰዎች ደግሞ የሚሰጡ አመለካከት አለ እና ያንን ለማንሳት አስበው ይመስለኛል።
እሺ ካሙዙ አንድ ኢትዮጵያዊ የሆነ ሰው፣ ሙዚቃ የሚያቀናብር፣ ሙዚቃ የሚወድ፣ ከዛ ሰውንም የሚወድ እና የሚኖር የሆነ ሰው ነው። አንድ ግለሰብ ማለት ነው። ከዛ በተረፈ የሚጥር ሰው ነው። በሰው ደስታ የሚደሰት እና ከሰው ጋር ሁሉም ብችል በሰላም መኖር የሚፈልግ
ነው። ይሄ ነው ካሙዙ።
ካሙዙ ይሄ ነው።
እንግዲህ ማሙሽ እየተከታተለን ነው ብዬ አስባለሁ። ጥያቄዎቹም ተመልሶለታል ብዬ አስባለሁ። የቀረውን ደግሞ እንግዲህ በግሉ እንደምትነግረው ማሙሽ እንግዲህ ጥያቄን የመጨረሻውን በግሌ እመልስልሃለሁ ብሎሃል። እንግዲህ ካሙዙ ጥያቄዎቻችን ወይም ጥያቄዎቻችን እስካሁን ያየሃቸውን ይመስሉ ነበር። በተለይ በክፍል ሁለት ደግሞ የጠየቁ ሁለት ጥያቄዎች ነበሩ። ይህን ይመስል ነበረ። አጠቃላይ ደግሞ ከክፍል አንድ ጀምሮ የጠየቁ ሰዎች ወዳጆች፣ ጓደኞች ምን ጠየቁ፣ ምን ምን ነገሮችን አነሱ፣ ስላንተ ምን አሉ የሚሉትን ነገሮች ደግሞ በአስተያየት መልክ ብታሻሽል ብለው ያሰቡትን ነገር፣ ካሙዙ ይሄን ነገሩ ቢቀይረው ብለው ያሉትን ነገር አስተያየታቸው ደግሞ ምን እንደሚመስል ከራሳቸው አንደበት እንስማው።
እሺ አሁን
አዎ አሁን
ካሙ አዲስ አበባ ሳይመጣ በፊት ሐዋሳ ሲመጣ ነበር የምናውቀው። ሐዋሳ የታላቅ ወንድሜን የነ ቢኒ ዳናን ሙዚቃዎች ምናምን ይሰራ ነበር። Youth Campus የሚባል የኛ ክለብ ነበረ እዛ እና እዛ ሲመጣ ነው ማቀው ካሙ።
ልጆች እያለን ነው የምንተዋወቀው። ረዥም ዓመት ነው። ከዛ 10ኛ ክፍል መልቀቂያ ፈተና ከወሰድም በኋላ እሱ ወደ ሙዚቃው more ትኩረት ነበረው፣ ተሰጥኦም ስለነበረው። ከዛ እኔ ወደ ትምህርት ሆኖ መሰናዶ ጨርሼ ወደ አዲስ አበባ ዩኒቨርሲቲ ተመድቤ ስመጣ እሱም አዲስ አበባ ላይ ሙዚቃ ስራውን ጀምሮ ነበረ።
የተዋወቅነው ሁለተኛ አልበሜን ስሰራ ነው እና የተዋወቅነው ከካሙ ጋር ረጅም ዓመታትን አሳለፍን ስራውን እየሰራን። ከካሙ ጋር ቤተሰብ ነኝ አሁን በጣም ቤተሰብ ነን እና ከነ family ዎቹ ጭምር።
በሁሉም በኩል እኔ አሁን ሙዚቃ አቀናባሪ የሚያስፈልጋቸው መስፈርቶችን ትክክለኛ አሟላ ብዬ የማስበው አቀናባሪ ነው። በዜማም በሀሳብ ደረጃም በቅንብርም በጣም የተካነ ነው።
በጣም ጎበዝ ባለሙያ ነው። አንዳንዴ ባለሙያ የምትችይው ነገር ሊሰራልሽ ይችላል።
አስተማሪም ብዙ ነገር ያው ከካሙዙ እያየን ነው ልጅ ሆነን ያደግነው። እንደ አስተማሪም በጣም ጎበዝ ነው። እንደ ወንድምም ካሙዙ በጣም ለእኔ ብቻ ሳይሆን ከዝምድናም ከሌለም ምንም ካሙዙ ከሰው ጋር ያለ ግንኙነት በጣም ደስ ይላል።
ካሙዙ ማለት ለራሱ ጥቅም የማይኖር፣ ለሰው በጣም የሚጨነቅ፣ ለምሳሌ 100 ብር ይዞ በጣም ያ 100 ብር አስፈልጎት በጣም አስፈልጎትም ጨናነቅ ልጅ አይደለም። ለሌላ ሰው ካስፈልገው this much የሚሰጥ ልጅ ነው።
አንዳንዴ ደግሞ talented የሆንሽ ሰው ስትሆኚ ያለሽን ነገር አታውቂም። ሌላ የተደበቁ አንቺ የምትችያቸውን ነገሮች ይሄን ብትሰሪ እኮ በአንቺ ድምፅ ይሄንን ብታደርጊ እኮ መልካም ነው የሚለውን አቅጣጫ የመስጠት ነገር ለባለሙያም እዛም ላይ በጣም ጎበዝ ነው።
በጣም መግለጽ የሚያቅት ሰው ነው ካሙዙ ማለት። አንዳንድ ጊዜ መቼም አጋንንሽ አትበይኝና የሰው ባህሪ አላይበትም ማለት ለየት ያለ እንደ መንፈስ ነገር ነው የሚመስለኝ ካሙዙ።
ያንቺን መከፋት፣ ያንቺን ማጣት፣ ያንቺን ጉድለት አይፈልግም። ከራሱ ጎዶሎ ነው ማለት በሚቻል ደረጃ ያንቺን ለመሙላት የሚያስብ ሰው ነው።
ትሁት የሆነ፣ ራሱን ዝቅ አድርጎ ሁል ጊዜ ሌላ ሰው ከኔ ይሻላል የሚል አስተሳሰብ ይዞ የሚጓዝ ልጅ ነው።
ካሙ በጣም ምርጥ ወንድም ነው። በየትኛውም ሁኔታ ውስጥ አብሮሽ ሊሆን የሚችል ጓደኛ ነው።
በጣም ቅን ነው ሲበዛ፣ በጣም ደግ፣ የዋህ፣ በጣም ጎበዝ፣ ሁሉንም በእኩል ዓይን የሚያይ፣ ሰው ተደስቶ ሰርቶም ብሎ እንዲያይ የሚፈልግ።
ብዙ ነገር ለእኔ አድርጎልኛል። ከእግዚአብሔር በታች ዛሬ እዚህ ለመድረሴም ትልቁ አስተዋጽኦ የሱ ነው።
እናደድብኛል፣ perfection ይጠብቃል ምናምን፣ ግን ያን ሰው ፊት እንትን አይልሽም፣ አያጋልጥሽም።
ካሙዙ በጣም ለየት ያለ ባህሪ ነው ያለው እና እኔ እንደውም ያስቀናኛል አንዳንዴ፣ ትንሽ የካሙዙን አይነት ባህሪ ቢኖረኝ እላለሁ።
አዲስ ነገር ላይ በጣም focus ያደርጋል። ይሄኛው እንዲህ ብታደርገው፣ ይሄኛውን አልተውከውም እንዴ፣ ይሄኛው እኮ እንደዚህ አይደለም ይላል።
ሁል ጊዜ አዳዲስ tone ነው ያለው ካሙዙ። ምንም በአንድ ቦታ ላይ እንትን የሚል አይደለም እና ብዙ አይነት rhythm ኦችን የመስራት፣ አዳዲስ ነገሮችን የመፍጠር፣ አዲስ ነው ለእኔ ሁሌ ካሙ።
ይሄ አሁን ላይ እንደምታየው እንደ የሆነ ሲደላሽ ብቻ አብሮሽ ያለ ጓደኛ አይደለም። ያንቺን ነገሮችን መካፈል ይፈልጋል።
ገበናን ሁሉ የሚሸፍን ምርጥ ወንድም ነው።
ይሰማል፣ በጣም ከሌላ ሰው ስለሚሰማ ራሱን update ያደርጋል። ሁል ጊዜ ራሱን update ስለሚያደርግ በጣም ያንን ነገር አያለው እና እዛ ትናንትና በሰራው ማንነት መቆየት አይፈልግም።
ለምሳሌ ሀዘንሽን፣ ለምሳሌ የሆነ failure ቢኖር በስራሽም አጋጣሚ በሚፈጠሩ ነገሮች ሁሉ ከጎንሽ ሆኖ positive የሆነውን energy የሚሰጥ ጓደኛ ነው።
ቤት ውስጥ አብዛኞቻችን loud ነን፣ በጣም እንጮሃለን፣ እንጫወታለን፣ በጣም disturb እናደርግ፣ እንረብሻለን፣ እንበጠብጣለን። እሱ ምግብ ብዙ ተሰጠኝ ብሎ ያለቅሳል አንዳንዴ።
የብዙ ሰው የመንፈስ አባት ነው ካሙዙ። ብቻውን አይደለም የሚኖረው፣ በጣም ከብዙ ሰዎች ጋር ነው። ያንን ሁሉ አንድ ላይ አድርጎም ብሎ እሱ ነው ሁሉን ነገር እንትን የሚለው እና
ጨዋታ በጣም ነው የሚወደው። ይሄ ስቱዲዮ ወደ አልበም ስራ ወይ ወደ ሙዚቃ training ከመግባታቸው በፊት ጨዋታ አለ። እዛ አርቲስቱ ሲሰበሰብ የሚያወራው ነገር አለ።
ብዙ አስተማረኝ ነው። በጣም ከዚህ የተሻሉ ነገሮች ይገባሃል።
ፈጥኖ ለውሳኔ አይቸኩልም። ብዙ ጊዜ ተረጋግቶ ሰከን ብሎ ነገሮቹ ካለፉ በኋላ ነው እና ያ ነገሩ ደስ ይለኛል እና እግዚአብሔርም ይጠብቀዋል ከብዙ ነገር።
የወጣት ልጆችን እንዲህ talent ኣቸውን የማሳየት፣ ከዛ ውጭ ደግሞ ሀገራችን ላይ ላሉ በጣም ትልልቅ ባለሙያዎች ትልቅ ስራዎችን ሰርቷል። እንደምናውቃቸው በጣም ብዙ።
ሙዚቃ ካለ ሙዚቃ ይሰማል፣ ይከፍታል። በቃ ሌላ ነገር አይሰማም፣ ይጫወታል። ግን loud አይደለም፣ እንደዚህ bold አይደለም።
አንዳንዴ ያለው ችሎታ ኢትዮጵያ ላይ ብቻ መቅረት የለበትም ብዬ አስባለሁ። ዓለም አቀፍ ማድረግ ይቻላል። ምንም የሚከብድ ነገር የለም። አሁን ላይ አፍሪካ ላይ ተጽዕኖ የመፍጠር አቅም አለው።
ብዙ ሰዎች እንዲወጡ፣ ትልቅ ቦታ እንዲደርሱ የሚጥር ልጅ ነው። በጣም ብዙ አይነት ነገር ላይ ማለት ነው። በ life ኡም፣ በገንዘቡም፣ በእውቀቱም፣ በሚችለው ነገር ሁሉ support ለማድረግ አይደክመውም። በቃ ሁሌ ይገርመኛል ያ ባህሪ።
ስልክ አያነሳም አያነሳም እና እሱ ነገሩን ቢያስተካክል፣ ስልክ ያንሳል እና ቀጠሮ ላይ ያው በባህሪው እንደዚህ አይነት የስቱዲዮ ስራዎች ትንሽ አድካሚ ናቸው። ለዛ ቀጠሮና ስልክ ቢስተካከል፣ እንደውም ቴሌ ቢቆጣጠር።
ራሱን ይጎዳል። ይሉኝታ በጣም ይዘዋል። በጣም በዛ ይጠቃል። እንደዚ አይነት ነገር ላይ ቆፍጠን ቢል፣ አንድን ነገር ማይችለውን ነገር አልችልም ብሎ በቃ ግልጽና አጭር የሆነ መልስ፣ በቃ የሚጨበጥ ነገር፣ የሚያዝ የሚጨበጥ የሚዳሰስ ነገር ቢነግራቸው፣ ያንን ነገር በዛ handle ቢያደርግ ራሱንም መጠበቅ ይችላል። ለራሱም ጊዜ ሊሰጥ ይችላል።
መጸየፉን ቢተው፣ መጸየፍ ስልሽ ምግብ ላይ የሆነ ምናምን እና በእርግጥ ንጽህና መውደዱ በጣም ንጽህና ይወዳል ምናምን፣ ግን ንጹህ ሆኖም ልቡ አያርፍም።
ካሙዙ እንዲያስተካክል ብዬ የማስበው ምንድነው የስራ ሰዓቱን እኔ በራሴ አቅጣጫ ነው የማወራው። እኔ ቀን ነው ብዙ ጊዜ ስቱዲዮ ማዘወትረው ነው፣ እንደኔ ቀን ስራ።
ይሄ በጣም መልካምነት ነው። ማናችንም ማናደርገው ነገር ነው። ግን ለራሱ ደግሞ ጊዜ ትንሽ እየሰጠ ምናምን ሲሆን ጥሩ ነው እና ይሄን ነገር ቢያደርግ ካሙዙ ደስ ይለኛል። እንግዲህ ለራስህ ጊዜ እየሰጠ ካሙዬ ይሄን ነገር እንደምታሻሽልም ቃል ትገባለህ።
እግዚአብሔር በሱ ህይወት የሚያስበው ነገር አለው። ወደዛ level እንዲደርስ ነው ትልቁ ምኞቴ።
እንደው ችሎታህን ለእኛ ብቻም ሳይሆን አፍሪካን አቀፍ ወይም ደግሞ ዓለም አቀፍ የሆኑ ስራዎችን ቢሰራ።
የዋህነቱ ሁሉ ነገሩ እጅግ በጣም መንፈሳዊ ቅናት ሁሉ እስኪይዘን ድረስ ነው። በቃ እንደሱ ሆነን በተፈጠረን እስክንል።
ለኢትዮጵያ አርቲስት ብቻም አይደለም፣ ውጭ ላሉም አፍሪካ ውስጥም ላሉ አርቲስቶች collaborate ተደርጎ ችሎታው ቢታይ ደስ ይለኛል።
ስለምወድህ በእግዚአብሔር ፊት ሁሌ ጸሎት አደርጋለሁ፣ አስባለሁ።
አሪፍ የሆነውን ነገር ሁሉ በሙያው፣ በስራው፣ በቤተሰቦችም በብዙ በኩል እንዲባረክ ነው እኔ ምኞቴ።
በጣም ነው የምንወድክ፣ በጣም እናከብረሃለን። በርታለን። እድሜና ጤና ፈጣሪ ይስጥ። የምትወደው ነገር ሁሉ እንዲሳካልን ምኞታችን ነው።
እጅግ በጣም ነው የምወድህ፣ በጣም ነው የማከብርህ። በእውነት አክብሮቴና ላንተ ያለኝ ነገር ታውቀዋለህ። በእውነት ለእኔ ደግሞ በጣም ለየት ያለ ነው። እውነቴን ነው የምልሽ።
መውደድ እንደዚህ ተብሎ አይገለጽም፣ ግን በጣም ነው የምወደው። ከምንም በላይ ከማንም በላይ በጣም የምወደው ወንድሜ ነው።
የምትመኘው የምታስበውን ነገር ሁሉ ፈጣሪ አሳክቶት ረጅም እድሜና ጤና ሰጥቶልኝ ማየት ነው የምፈልገው።
ስራ ላይ ጠንክር፣ በርታ። ይሄ ነው ምክሬ።
Thank you እላለሁ።
ከባድ
ተመለሰ።
እንዲሁም ቅድሚያ ነበር ማሳየት የነበረብሽ።
እንዴት አገኘኸው?
በጣም ደስ ይላል። እውነት ከባድ ምርቃት፣ ደስ የሚል ነገር ነው እና ትንሽ ሙቀት ጨምሮብኛል እና ትንሽ ብዙ ያስፈልገኛል።
እንግዲህ አስተያየታቸው ይህን ይመስል ነበረ። ስላንተ የምትለው ነገር ካለ?
አመሰግናለሁ። ሁሉንም በጣም ነው አመሰግነው። አንቺንም እዚህ ላይ ያሉና ሀሊማ፣ ድርሹ፣ ጊልዶ፣ ማሜ፣ ልዑል፣ የምር ደግሞ በጣም መወዳቸው ጓደኞቼ፣ ወንድሞቼ፣ ሁሉም ነገሮች ብዙ ነገሮች ናቸው እነሱ አሁን እዚህ ላይ የቀረቡት እና ድርሹን በጣም በጣም መወዳት በጣም አከብራት እህቴ ናት። ሀሊማም ቤተሰብ የምር ደግሞ ቤተሰብ ነው። ብዙ ጊዜ በዓላት እሷ ቤት እንሄዳለን። እሷ ጋር ብዙ እንደ family እንደ እህት በጣም ጥሩ የዋህ ምስኪን በጣም መወዳት ቤተሰብ ናት። ልዑልም እንደዛ። ልዑል ማለት ያው የኔ ብዙ ነገሬ ነው ማለት ነው። እጄ ቀኝ እጄ በይው ለማቀናበር ብቻ ነው እንጂ ሌላ ከዛ በተረፈ ብዙ ነገሬን ኃላፊነቱም የኔን ብዙ ነገር የሚሸከምልኝ፣ ስለኔ የሚጨነቅ፣ የሚሰደብ፣ ብዙ ነገር የሚችል ልጅ ነው ልዑል ማለት። ስለዚህ በጣም ልዑልን በጣም ነው የምወደው። ጊልዶ ያው ቅድም ነግሬሻለሁ ስለ ጊልዶ በጣም ነው የምወደው። የእሱ ምክርም ስለመስማት ለማዘጋጀት ለመስተካከል እሞክራለሁ። ማሜም ስለ ጸሎቱም ማሜን በጣም አመሰግናለሁ፣ እንደሚጸልይ አውቃለሁ። ዝናው ማለት ነውና እዚህ ላይ የቀረቡትን ሁሉንም በጣም ነው የምወዳቸው። እግዚአብሔር ያክብራችሁ እላለሁ።
እንግዲህ ያው የኛ ፕሮግራም ዋና ዓላማው ሰዎች በቁም በህይወት እያሉ መመስገን ያለባቸው መመስገን፣ እንዲሁም ደግሞ ማስተካከል ያለባቸውም ነገር ካለ ደግሞ በወዳጆቻቸው፣ በጓደኞቻቸው ወይም ደግሞ በቅርብ በሚያውቋቸው ሰዎች ነው የሚገለጸውና ፕሮግራማችንንስ እንዴት አየኸው?
በጣም ደስ የሚል ፕሮግራም ነው። እድለኛ ነኝ፣ ደስተኛ ነኝ በዚህ ፕሮግራም ላይ በመቅረቤ። በጣም ደስ የሚል profile detail የሆነ ፕሮግራም ነው። ስለዚህ እግዚአብሔር ያክብርሽ አንቺንም ሁላችሁንም ባልደረቦችሽንም እግዚአብሔር ይባርካችሁ። በጣም ነው የማመሰግናችሁ።
እኛም እናመሰግናለን። ጥሪያችንን አክብረህ እዚህ ድረስ መጥተህ በሁለት ተከታታይ ክፍል እንግዲህ ከኛ ጋር ቆይታ ስላደረግ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ። ያው ዝቅ ብዬ
እናመሰግናለን። እንግዲህ ተመልካቾቻችን በሁለት ተከታታይ ክፍል ወደ እናንተ ስናደርስ የቆየ ነው ከሙዚቃ አቀናባሪው ካሙዙ ካሳ ጋር ያደረግነውን ቆይታ ይህን ይመስል ነበረ። እንደተከታተላችሁት እንግዲህ ከዝግጅታችን ብዙ ቁም ነገሮችን፣ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። ሳምንት እንግዲህ በተለየ ፕሮግራም በተለየ ዝግጅት እስከምንገናኝ ሳምንቱ የተባረከ መልካም ሳምንት ይሆንላችሁ የምሰናበተው ፕሮግራሙን በማዘጋጀት ወደ እናንተ ሳደርስ የቆየው ትዝብት አሰፋ ከመላው የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ነበር። ሳምንት እስከምንገናኝ መልካም ሳምንት።